ሙስሊሙ ማህበረሰብ የረመዳንን ጾም ምክንያት በማድረግ የተቸገሩ ወገኖችን እንዲደግፍ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጥሪ አቀረበ። ምክር ቤቱ ካሊድ ፋውንዴሽን ከተሰኘ ግብረሰናይ ድርጅት ጋር በመተባበር ለአቅመ ደካሞች የረመዳን ጾም ማፍጠሪያ ድጋፍ አድርጓል። ድጋፉም በዋናነት ዘይት፣ ቴምር፣ ሩዝና ዱቄትን የሚያካተተ ነው። የምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ በዚህ ወቅት እንደገለጹት የረመዳን የጾም ወር የመተዛዘን፣ የመደጋገፍና ከፈጣሪ ምሕረትን የሚጠየቅበት ወር ነው። በመሆኑም የሙስሊሙ ማህበረሰብ ረመዳንን ምክንያት በማድረግ ለተቸገሩ ወገኖች ድጋፍ እንዲያደርግም ጥሪ አቅርበዋል። ድጋፉም ለተቸገሩ ወገኖች በትክክል መድረሱን ማረጋገጥ እንደሚገባም ገልጸዋል።
የሚረዱትም ሰዎች እያዩ መርዳት አለባቸው። ኃላፊነት የሚወሰዱ ሰዎች እንደነ ካሊድ መጠንቀቅ አለባቸው። በቦታው ላይ እንዲወድቅ ማድረግ አለባቸው። ወደ አላህ እንመለስ፣ እንቶብት፣ አላህን ይቅርታን ጠይቀው፣ ዝናቡንም አላህ ያውርድልን፣ ምህረቱንም አላህ ያምጣልን፣ ጦርነቱንም አላህ አቁምልን ነው የምለው።
የፋውንዴሽኑ አስተባባሪ ካሊድ ናስር በበኩላቸው ፋውንዴሽኑ ድጋፉን ያደረገው ከተለያዩ አካላት ያሰባሰበውን የማፍጠሪያ ቁሳቁስ መሆኑን ተናግረዋል። በዚህም 200 አቅመ ደካሞችን መደገፍ መቻሉንም ገልጸዋል። ከዚህ በፊትም በተመሳሳይ የአፋር ክልልን ጨምሮ በአዲስ አበባ፣ በቂርቆስ፣ በቦሌና በሌሎች ክፍለ ከተሞች አቅመ ደካሞችን የመደገፍ ስራ ሲሰራ መቆየቱንም አስታውሰዋል።